ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የሙዝ ዳቦ ነው። እንዴት ነው ስራ የሚለው ነገር አብረን ያለን፣ አብራችሁ ነው። የሙዝ ዳቦ ለመጋገር የሚያስፈልገን ግብአት በዋነኝነት ሙዝ ያስፈልገናል። ሙዝ አዘጋጅቻለሁ። በመቀጠል ዱቄት፣ ከዛም ዘይት፣ ስኳር፣ የቫኒላ ቃና፣ እዚህ ጋር ቁንጣሬ ጨው፣ ይህን ሁሉ አልጨምርም፣ ቆንጠር አድርጌ የምጨምረው baking powder እና የተፈጨ ቀረፋ ያስፈልገናል ማለት ነው። በመጀመሪያ ስራዬን ስጀምር ሙዙን ፍርኖ ውስጥ ከተውና አበስለዋለሁ። እንደዚህ ገነጣጥዬ በኋላ ለማውጣት እንዲያመቸኝ ማለት ነው። በ180 ዲግሪ ሴልሺየስ እኔ ለ10 ደቂቃ ያክል ነው ያበሰልኩት። እንደ ሙዛችሁ እናንተ ከዛም ያነሰ ሊፈጅ ይችላል። በጣም የበሰለ ደግሞ ከሆነ ሙዛችሁ ምንም oven ውስጥ መክተትም አይጠበቅባችሁም። በቃ የበሰለውን ሙዝ ብድግ አድርጋችሁ መጠቀም ነው ማለት ነው። አለበዛ ግን እንደዚህ ከታችሁት በእጃችሁ እየነካካችሁት እንደዚህ ምንድን ነው ሲላላ ማለት ነው። የዛን ጊዜ ያበቃል። ከዛ ያበሰልነውን ሙዝ ቀስ ብለን ልጠን እንጨምረዋለን። ነው ምንድን ነው መፍጫችን ውስጥ። ከዛ አራቱን ሙዝ እንደዚህ ልጠን ከጨመርን በኋላ እንፈጨዋለን ክሬም እስከሚሆን ድረስ። ከዛ እንደዚህ በደንብ ክሬም ከሆነልን በኋላ እናቆመውና በደንብ ክሬም ሆኗል ሙዙ። ስለዚህ ምንድነው የምናደርገው? አሁን ደግሞ ሌሎች ግብአቶችን እንመታለን ማለት ነው። ስኳሩን ጨምራለሁ። እናንተ ከፈለጋችሁ 200 ግራም ስኳር ነው፣ ነጩን ስኳር ወይም ክሪስታል ስኳር የሚባለውን እሱን 100 ግራም፣ እንዲሁም ደግሞ ይሄንን brown ስኳሩን ማለት ነው sugar ኡን 100 ግራም ማድረግ ትችላላችሁ ማለት ነው። ምክንያቱም ነጩ ስኳር የሚያገለግላችሁ ከላይ ያለው በጣም crunchy ነገር እንዲሆን ያደርገዋል። ይሄኛው ደግሞ ቡኒው ስኳር ደግሞ የሚያገለግላችሁ ብዙ molasses ስላለው ከዛኛው በተሻለ መልኩ fruit ጋር ኬክ ስትሰሩ ስትጨምሩበት ውስጡ ምንድን ነው እርጥበት ያለው፣ ይሄ ምንድን ነው moist የሆነ በጣም ቆንጆ የሆነ ይዘት ያለው ኬክ ማግኘት ትችላላችሁ፣ ወይም ዳቦ ማለት ነው። ስለዚህ አገልግሎታቸው ይሄኛው ጥቅሙ እናንተ ከፈለጋችሁ እንደነገርኳችሁ ሁለቱንም ለማጣመር መቶ መቶ አድርጋችሁ መጨመር ትችላላችሁ። የሁሉንም ግብአት አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ አሊያም ደግሞ የመጀመሪያው አስተያየት መስጫ ላይ። ስለዚህ አሁን እንደምናደርገው የኔን 200 ግራም ስኳር በዘይት እንደዚህ እመተዋለሁ ማለት ነው። ከዛ ዘይቱና ስኳሩን ለምንድን ነው የሚባለው ለግማሽ ደቂቃ ያክል ካዋሃድን በኋላ መጀመሪያ እናራግፈዋለን። ከዛ ማቡኪያችንን እንቀይራለን። እዚህ ጋር ያዘጋጀነውን ክሬም እንጨምራለን። ከዛ አሁን ሙዙና ስኳሩን እናዋህዳለን። እንዲሁም የኔ ቫኒላ ቃና ፈሳሽ ስለሆነ እንደዚህ የቫኒላውን ቃና እንዲጨምራለሁ። አሁን የእናንተ ዱቄት ከሆነ ከዱቄቱ ጋርና ከ baking powder ኡ ጋር ደባልቃችሁ መጨመር ትችላላችሁ። ከዛም እዚህ ጋር ያለውን ግብአት እናዋህዳለን።
ታያችኋል። ጨው አለ። ስለዚህ አንድ ቁንጣሪ የሚሆን እንደዚህ ጨው አደርጋለሁ። Baking powder አለ፣ የተፈጨ ቀረፋ አለ። እሱን እንደዚህ አንድ ላይ አዋህድና እጨምራለሁ። ከዛም እንዳይበንብን በአንድ ቁጥር ቀስ ብለን እናዋህደዋለን መጀመሪያ። ከዛ በቃ በዚህ ሁኔታ ሁሉንም ግብአት አዋህደናል። አሁን ምን እናደርጋለን መሰላችሁ? እንዲያርፍ ሊጡ 10 ደቂቃ ያክል እንተውና በዛው ደግሞ እኛ oven ኣችንን እንለኩሳለን። እንደዚህ ሽፍን አድርገን ለ10 ደቂቃ ያክል እናስቀምጠዋለን። ከዛ 10 ደቂቃውን ሲጨርስ እዚህ ጋር ያዘጋጀሁት የመጋገሪያ ትሪ ያለ ማለት ነው። ምንድን ያደረኩት ዘይት አረኩኝና ከዛ በኋላ ዱቄት ከላይ ነስሰን እንግዲህ ምንድነው ማዳረስ ነው ሁሉንም ዙሪያውን ሁሉንም ቦታ። የተጠቀምኩት የመጋገሪያ ትሪ ስፋት 10 በ30 ነው። እንደዚህ 10 እንደዚህ 30 ማለት ነው። በተቻለ መጠን ሁሉም ቦታ እኩል እንዲሆን ማለት ነው። እዚህ ጋር ያበጠ እዚህ ጋር ያነሰ ምናምን እንዳይሆን ማድረግ ነው። ስለዚህ አሁን በ180 ዲግሪ ሴልሺየስ በአየር የለኮስነው oven አለ። እሱ ስለ 50 ደቂቃ ጨምረን እናበስለዋለን። ይታያችኋል። በአየር ላይ ነው ያለው። 180 ዲግሪ ሴልሺየስ እናስገባለን 50 ደቂቃ። አሁን 50 ደቂቃውን ጨርሷል። እንደዚህ እሳቴን አጠፋና በስሎልኛል። አይቼዋለሁ ቀደም ብዬ። አያችሁት እንዴት ነው ያልፈው? ትንሽ እንዲበርድ ተዋለው። አሁን በርዷል። ስለዚህ ምን አደርጋለሁ መሰላችሁ? የማወጣበትን ሳህን አመጣና እንደዚህ እገለብጠዋለሁ። ይችላል ውልቅ ነው የሚለው ሲበርድ ማለት ነው። እዚህ ጋር እንደዚህ እናደርግና ይህን የመሰለ በደንብ እርጥበት ያለው ቆንጆ የሙዝ ዳቦ እንግዲህ በአንድ ሰዓት ውስጥ ጋግረን ጨረስን ማለት ነው። በጣም ደስ የሚል ቃና ያለው፣ በጣም የሚጣፍጥ፣ ደስ የሚል ቆንጆ የሙዝ ዳቦ ነው የሰራነው ማለት ነው። እናንተም እንደዚህ ስሩና ተጠቀሙ። የእውነቴን ነው የምላችሁ። እንደዚህ አይነት ዳቦ ብዙ ጊዜ እንደመሰላችሁ እያሳሳቃችሁ ብዙ ነው የምትበሉት እና በጣም ደስ ይላል። አፍ ላይ ያለው የቫኒላው የቀረፋው ቃና ማለት ነው። በጣም ቆንጆ ነው። እንዲሁም ደግሞ የሙዙም ቃና አለ። አንድ ላይ እንግዲህ ተዋህዶ የሚሰጠን ቃና አፋችን ላይ ያለው በጣም የሚጣፍጥና እንድትበሉ የሚገፋፋ ነው። ስለዚህ እንደዚህ እንግዲህ እየሰራችሁ ተመገቡ ብዬ እላለሁኝ። በፍስክ ብቻ አይደለም፣ በጾምም እንደዚህ የምንሰራቸውን ዳቦች አጣፍጠን እንደ ኬክ ቃና እንዲኖራቸው አድርገን ሰርተን መመገብ እንችላለን። ልጆቻችን ትምህርት ቤት መላክ እንችላለን። በተለይ በተለይ ደግሞ የሚጾሙ ልጆች ካሏችሁ፣ አደግ አደግ ያሉ፣ እንኳን ትንሾች ናቸው። እንግዲህ ኬክ ሲሉ እንደዚህ እያደረግን እየሰራን ማቅረብ እንችላለን ማለት ነው። ለቡና ሊሆን ይችላል፣ ጠዋት ላይ ለመክሰስ ሊሆን ይችላል። በፈለጋችሁ ሰዓት እንግዲህ መመገብ ትችላላችሁ። ስለዚህ እኔ እንደ ሁሉ የምለው ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ የሙዝ ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ ከወደዳችሁት የሰራሁትን በ like ፍቅራችሁን ግለጹ። Like እያደረጋችሁ አበረታቱኝ። ማየታችሁ ካልቀረ፣ መጠቀማችሁ ካልቀረ ሳትረሱ እናንተም like አድርጉ ብዬ እላለሁ በዚህ አጋጣሚ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።